ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ፣ የእጁ ፍጥረት የሆናችሁ፣ ከአምላካችን ከጌታችን ከኢየሱስ ክርስቶስ ሰላምና ጸጋ በያላችሁበት ይድረሳችሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ እህታችሁ የእግዚአብሔር ምሕረት የእግዚአብሔር ቸርነት በዝቶልኝ ሁሉ ሰላም፣ ሁሉ ድንቅ፣ ሁሉ ውብ ሆኖልኝ በፊታችሁ ደግሞ ዛሬም እንደሌላው ቀን በብዙ ደስታ በብዙ ሐሴት መጥቻለሁ። ዛሬም ደግሞ በሕይወታችን ላይ ይችን አንድን ቀን የጨመረልን፣ ይችን ቀን ደግሞ የሰጠን፣ በፊቱ እንድንቆም ደግሞ ጎንበስ ቀና እንድንወጣ እንድንገባ ደግሞ በብዙ በድካምም ሊሆን ይችላል፣ በብርታትም ሊሆን ይችላል። ወገኖቼ፣ እድል የሰጠን እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። በያለንበት ቦታ ሁሉ ጥበቃውን፣ ቸርነቱን፣ ምሕረቱን፣ ርኅራሄውን ያበዛልን እግዚአብሔር የተመሰገነ ይሁን። በእውነት እግዚአብሔር ድንቅ አምላክ ነው ወገኖቼ። ዕለት ዕለት ልክ ስንተኛ፣ ተኝተን ስንነቃ፣ ነቅተን ስንንቀሳቀስ፣ እንደገና የየዕለት ተግባሮቻችንን አከናውነን በሰላም ደግሞ ወደ መኝታችን ክፍላችን ገብተን ስንተኛ ስንነሳ እየተደነቅን እየተገረምን እግዚአብሔር ልናመሰግነው ይገባል። ታውቃላችሁ፣ ስንቶች የሚጣፍጥ እንቅልፍ እንደሚናፍቁ ታውቃላችሁ? ውይ ታድላችሁ የሚሉ እንዳሉ ታውቃላችሁ። እኛ ንጹሕ እንቅልፍ፣ የሚጣፍጥ እንቅልፍ፣ የወደቅንበትን ሳናውቅ ብድግ ስንል እንዲሁ ዝም ብለን አይደለም፣ እግዚአብሔር ነው። አያችሁ፣ ለሰራተኛ እግዚአብሔር የሚጣፍጥን እንቅልፍ ይሰጣል እንደሚል እግዚአብሔር ነው የሚጣፍጥን እንቅልፍ የሚሰጠው። እና እንቅልፋችን ራሱ ቀላል ነገር የሆነ ትንሽ ሰዓት እንኳን ስትዛባብን ምን ያህል ሁለንተናችንን እንደሚደብረን ማለት ነው እንቅልፍ ሳንተኛ ስንቀር። ስለዚህ ስለ እያንዳንዷ ተኝተን ተነስተን ተንቀሳቅሰን ስራችንን ሰርተን ጨርሰን እንደገና ስናርፍ፣ ሲደክመን ስንተኛ፣ ስንነሳ ደግሞ ሌላ ሰው ሆነን ስንነሳ በየዕለቱ፣ ይሄ ወገኖች እግዚአብሔር ስለረዳን ነውና ሁልጊዜ በእያንዳንዷ እንቅስቃሴ በእያንዳንዷ አካሄዳችሁ ላይ በእውነት እየተደነቃችሁ እየተገረማችሁ እግዚአብሔር ልታመሰግኑት ልናመሰግነው ይገባል። ክብር ለእግዚአብሔር። ስለዚህ ስለ እኔም ይሄን ድምፅ ስለምትሰሙ ስለ እናንተ ስለ ሁላችሁ እግዚአብሔር አምላክን አመሰግነዋለሁ። አሁንም በያላችሁበት ጥበቃው፣ ቸርነቱ፣ ምሕረቱ፣ ርኅራሄው፣ መገኘቱ፣ አብሮነቱ በእውነት ለእናንተ ይብዛላችሁ፣ ለነገሮቻችሁ ይብዛላችሁ። የእናንተና የእናንተ ነገር የሆነ ሁሉ በክርስቶስ ደም የተሸፈነ ይሁን። ክብር ለእግዚአብሔር ይሁን። ዛሬም ደግሞ ይሄ ደግ ጌታ፣ ይሄ ቸር ጌታ፣ ይሄ ሮሮ አምላክ፣ የሰው ልጆች ሐዘን፣ የሰው ልጆች ውድቀት፣ የሰው ልጆች ሞት፣ የሰው ልጆች መጥፋት ግድ የሚለው እግዚአብሔር፣ በማንም ውድቀት የማይደሰት፣ በማንም ሐዘን የማይደሰት፣ በማንም ወገኖች፣ አንዳንዴ ሰዎች የሆኑ እኛ ማንፈልጋቸው ወይ በድለናል የምንላቸው ሰዎች የሆነ ክፉ ነገር ላይ ሲወድቁ እሰይ የእጇን አገኘች ይላሉ። አያችሁ፣ እሰይ እግዚአብሔር ተበቀለልኝ፣ እግዚአብሔር እንደዚህ ያደረገልኝ፣ የእጇን አገኘች እንላለን። እግዚአብሔር ግን እንደዚህ አይነት አምላክ አይደለም ወገኖቼ። በማንም ውድቀት በማንም ሞት ደስ አያችሁ፣ የሟቹን ሞት አይወድም። ለምን? እሱ ስለ እያንዳንዱ ሰው የከፈለ ዋጋ ስላለ፣ እሱ ስለሞተልን። ስለዚህ የሟቹን ሞት የማይወድ እግዚአብሔር ነው ወገኖቼ። እግዚአብሔር እንደ ስራችን ሊከፍለን አይፈልግም። እንድንመለስና እግዚአብሔር ምሕረት ሊያደርግልን ነው ሁልጊዜ የሚፈልገው። ለዚህ ነው የእግዚአብሔር ርኅራሄው ከቶ አያልቅምና። አያችሁ፣ ርኅራሄው ከቶ አያልቅም። የሰው ርኅራሄ፣ የሰው ትዕግስት በጣም ያልቃል ወገኖቼ። ስለዚህ ለዚህም ነው እግዚአብሔር በየቀኑ በማንጠብቅበት መንገድ ቃሉን እየላከ የሚያስተምረን የሚመክረን። ለምን? ውድቀታችን ስለማይፈልግ። ኢየሱስ ጌታ ነው። እሱ ለእኔና ለእናንተ ያየልን ነገር መልካም ነገር ብቻ ነው። ስለዚህ ከዛ መልካም ነገር እንዳንጎል በአንድም በሌላ በየዕለቱ በየቀኑ ቃሉን እየላከ እግዚአብሔር ይናገረናል፣ ያስተምረናል። ነገር ግን የሰው ልጅ ደግሞ አያስተውልም ወገኖች። እግዚአብሔር በአንድም በሌላም ይናገራል። እየሆነ በጣም ይገርመኛል። አያችሁ፣ እግዚአብሔር በአንድም በሌላም ይናገራል። የሰው ልጅ ግን አያስተውልም። ስለዚህ አስተውለን እግዚአብሔርን ከሰማነው እግዚአብሔር ሁልጊዜ ወገኖች እኔና እናንተን ወደሚረባን፣ ወደሚጠቅመን፣ ሰላም ወዳለበት፣ ደስታ ወዳለበት ቦታ ነው። ደግሞ እግዚአብሔር ይላችሁ የፍቃድ አምላክ ነው። በግድ እንዲህ ከሆናችሁ እንዲህ ትሆናላችሁ የሚል አምላክ ፍቃድ ሰጥቶናል ወገኖች፣ ወደነው እንድንከተል። አያችሁ፣ ደቀ መዛሙርት ሲከተሉት እኮ ግማሽ ጥለውት ሲሄዱ እናንተስ መሄድ ትፈልጋላችሁ ነው ያላቸው። አያችሁ፣ ከዛ ግን ጴጥሮስ ግን አንድ ነገር አለ። እኛ ወደ ማን እንሄዳለን? እኛ ወዴት እንሄዳለን? አንተ እኮ የህይወት ቃል አለ። ኢየሱስ ክርስቶስ ጌታ። አያችሁ፣ አንተ የህይወት ቃል አለ። ከአንተ ወዴት እንሄዳለን? ከአንተ ወደ ማን እንሄዳለን? ከዚህ እረፍት፣ ከዚህ ሰላም፣ ከዚህ ደስታ፣ ከዚህ በረከት፣ ከዚህ ህይወት ወደ ማን እንሄዳለን? አያችሁ። ስለዚህ እግዚአብሔር ከዚህ እንዳንጎል ነው በየቀኑ ቃሉ የሚልክልን። ክብር ለእግዚአብሔር ይሁን። አጭር የጸሎት እንጸልይ። በዚህም አልፎ እንግዲህ እግዚአብሔር ተናግሯል።
አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ወይ በክርስቶስ ኢየሱስም እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በጎነትህ፣ ታማኝነትህ በዝቶልን ዛሬም ደግሞ በሕይወታችን ላይ ይህችን ቀን ጨምረህ ስለሰጠን እናመሰግን። ያን ብቻ ደግሞ አይደለም፣ በዚች ቀን ላይ ዛሬ ፍቃድን ሀሳብ ልታሳውቀን፣ ልታስተምረን፣ ልትመክረን፣ ልትገስጸን ስለወደድክ እናመሰግን። በእውነት ለእያንዳንዳችን ቃልን በመረዳታችን መጠን አስረዳን፣ ግለጥልን። እኔን ታናሽ ባሪያን እርዳን። በነገር ሁሉ ከፍ በል። ሰምተን በቃል እንድንኖር፣ ሰምተን ቃልን እንድንፈጽም፣ በኢየሱስም የምንሰማውን ቃል በሕይወታችን እንዲገለጥ አብ አባቶ እርዳን። ይህን ስለምታረግ ተባረክ፣ ከፍ በል በክርስቶስ ኢየሱስ ስም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እንግዲህ የምንማማርበት የመጽሐፍ ቅዱስ ክፍል ዘዳግም 30 ነው። በጣም የሚገርም ነው ርዕሱ ራሱ። 30:11 ላይ እንዲህ ይላል፣ ሕይወትም ወይም ሞትን ስለመምረጥ ይላል። አያችሁ፣ የእግዚአብሔር የምርጫ አምላክ ነው። እግዚአብሔር የፍቃድ አምላክ ነው። አያችሁ፣ እነዚህ አማልክት የሚባሉ አሁን በመናፍስቱ ዓለም ስታዩ ፍቃድ የላቸውም። የራሱን ፍቃድ ብቻ ነው። ይሄን ካላደረግሽ፣ ይሄን ካላመጣሽ፣ እንዲህ ከትእዛዟ ጥቂት እንኳን ከተዛነፈ ወገኖቼ በእናንተ ላይ በደል ይደርሳል። ወይ ዓይን ያጠፋል፣ ወይ ይገድላል፣ ወይ ደም ያፈሳል፣ ወይ አካለ ስንኩል ያደርጋል። አያችሁ፣ ለምን? ስላመኑበት እነሱ። የኛ አምላክ ግን የፍቃድ አምላክ ነው። ፈቅደን ከተከተልነው፣ ካልተከተልነው ግን አልተከተሉኝም ብሎ የሚያጠፋ አምላክ አይደለም። አያችሁ፣ ለዚህ ነው ለጻድቁም ለኃጥአኑም እኩልን ፀሐይ ያወጣል እግዚአብሔር ቃል ሲናገር። አያችሁ፣ እኩል ፀሐይ ያወጣል፣ እኩል ዝናብን ያዘንባል። እግዚአብሔር የምህረቱ የፍቅሩ ጥግ ለሰው ልጅ ያለው ፍቅር ወገኖች፣ አያችሁ። ስለዚህ አንድ ሰንደል አምጪ ብሏት ሰኞ ቀን ሮብ ቀን ብሏት ሰኞ ብትወስድ ጉዷ ነው። ሰንደል አምጪ ብሏት ብታጎል ጉዷ ነው ወገኖች። እንዴት ተጠንቅቀው መናፍስቱ ዓለም የሚጠቀሙ ሰዎች እንዴት እንደሚያገለግሉ መናፍስቱን የሚፈልገውን ይህን ከራንጥሽ እረጂ ይህን አርጊ ሲል ወገኖች ተጠንቅቀው ለምን የሚያደርስባቸውን ቅጣት ያውቃሉ ወገኖቼ። ግን ይሄ አምላክ ግን የፍቅር አምላክ ነው። በፍቅር ወደነው የምንከተለው አምላክ ነው። ስለዚህ እዚህ ጋር ምን አለ? ሞትንና ሕይወትን ስለመምረጥ። ዛሬ ምርጫሽ ምንድን ነው? ምርጫክ ምንድን ነው? እድል ሰጥቶናል ወገኖቼ። ስለዚህ ምን ይላል? በዛሬው ዕለት የምሰጥህ ትእዛዝ ይህን ያህል አስቸጋሪ ወይም ከአንተ የራቀች አይደለችም። እንድትፈጽማት አምጥቶ የሚናገረን ዘንድ ማን ወደ ሰማይ ይወጣል እንዳትል። አያችሁ፣ የምነግርህ ትእዛዝ ከባድ ወይም የማታውቀው አይደለም፣ የሩቅም አይደለም፣ ካንተ የምታውቀው ነው። ደግሞ ማን ያመጣልኛል ከሰማይ ብለህ እንዳትል። ደግሞም እንዳደርጋትስ አምጥቶ ይነግረን ዘንድ ማን ባህሩን ይሻሻግረናል እንዳትልም ከባህር ማዶ አይደለችም። እሳ ነገር ግን ቃሉ ላንተም በጣም ቅርብ ነው። አያችሁ፣ ይሄ የእግዚአብሔር ቃል ለሁላችንም ቅርብ ነው ወገኖች። የመዳናችንም የመጥፋታችንም ምክንያት ሊሆን የሚችል ይሄ ቃል አለ። ስለዚህ ምን አለ? ታደርገው ዘንድ በአፍህ በልብህ ውስጥ ነው። የእግዚአብሔር ቃል አያችሁ፣ በህይወታቸው እግዚአብሔርን ቃል ያልሰማችሁ፣ የእግዚአብሔርን ቃል የማታውቁ የላችሁም። እግዚአብሔር ምን እንደሚፈልግ ምን እንደማይፈልግ የማታውቁ የላችሁም። እየሰማን ነው ወገኖቼ። ስለዚህ እግዚአብሔር ሁልጊዜ ቃሉን ልኮ ቃል እንዲሰበክ፣ ወንጌል እንዲሰበክ፣ ኢየሱስ ያድናል ከዘላለም ሕይወት ስለ እግዚአብሔር ሕይወትን ወይንም ሞትን ምረጡ እያለ ነው። አሁን እዚህ ጋር በኢየሱስ ክርስቶስ የመዳን መንገድ፣ ሕይወትም እኔ ነኝ፣ መንገድም እውነትም እኔ ነኝ ብላችኋል። ከሱ በቀር ወደ አብ የሚገባ የለም። በሱ ነው ጽድቅ ብዬ እየነገርኳችሁ ነው። ሞትን አይ ካላችሁ ሞትን ትመርጣላችሁ። እውነትን ካላችሁ ደግሞ ኢየሱስን ከመረጣችሁ ደግሞ ወደ ዘላለም ሕይወት። አያችሁ፣ ሞትም ሕይወትም የምትመርጡት እናንተ ናችሁ በፍቃዳችሁ። እግዚአብሔር ግን ለዚህ ለመልካም እድል ግን ሁላችንም ያብቃን፣ ከመንግስቱ አያጉልን። አያችሁ፣ እነሆ ዛሬ ሕይወትንና በረከትን አያችሁ፣ ሕይወትንና ምንን በረከትን፣ ሞትንና ጥፋትን በፊትህ አኖሬአለሁ። Yes ወገኖቼ፣ ግን ወዴት ነው መሄድ የምንፈልገው? ወደ ሕይወት፣ ወደ በረከት፣ ወደ ሞት፣ ወደ ጥፋት? አያችሁ፣ ሕይወት ክርስቶስ ነው። በረከት ክርስቶስ ነው። ሰላም ክርስቶስ ነው። ፍቅር ክርስቶስ ነው። የዘላለም እረፍት ክርስቶስ ነው ወገኖቼ። ስለዚህ ምረጡ እያለ ነው ዛሬ። እድል ሰጥቷችኋል ወገኖቼ። እግዚአብሔር ስለሚወዳችሁ መጥፋታችሁን ስለማይፈልግ አያችሁ፣ ጌታ ወይ እመጣለሁ፣ መቼ ነው የሚመጣው? የታል ጌታ ይመጣ የተባለ የታል የሚመጣው ሲሉ ምን አለ ጌታ? በእርግጥም ጌታ ይመጣል፣ ነገር ግን ስላልዳኑ ስለነሱ እየታገሰ ነው። አያችሁ፣ ዛሬም ይኸው እግዚአብሔር እየታገሳችሁ እየጠበቃችሁ፣ ዛሬም እግዚአብሔር እድል እየሰጣችሁ ነው። ምረጡ እያላችሁ ነው ወገኖች።
እንወስን። ይህ ውሳኔ የማትጸጸቱበት፣ የማትቆጩበት፣ በህይወታችሁ ዘመን ሁሉ ደስ የምትሰኙበት ውሳኔ ነው። ወደዚህ ወደ ህይወት መንገድ መምጣት፣ በክርስቶስ ኢየሱስ በማመን መጽደቅ ወገኖቼ፣ አያችሁ። ስለዚህ በፊትህ አኑሬአለሁ፣ አምላክህ እግዚአብሔርን እንድትወድ በመንገዱም እንድትሄድና ትእዛዙን፣ ስርዓቱን፣ ሕጉን እንድትጠብቅ አዝሃለሁ። ከዚያም በህይወት ትኖራለህ። አያችሁ፣ ከዚያ በምን በህይወት ትኖራለህ፣ ትበዛለም። ኢየሱስ ክርስቶስ ጌታ ነው። አምላክህ እግዚአብሔር ትወርሳት ዘንድ በምትገባበት ምድር ይባርክሃል። ምንም ብትመርጥ፣ ህይወትን ብትመርጥ፣ እችን የእግዚአብሔር መንገድ ብትመርጥ፣ ትእዛዙን ብትጠብቅ፣ የምልህን ብታደርግ፣ እግዚአብሔር ምን አለ? ኑ ወደ እኔ፣ እኔ አምላክ እንደሆንኩ እወቁ፣ እረፉ አለ። ኑ በእኔ ሰላም አለ፣ ወኔ ህይወት፣ እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ። እኔ ህይወት ነኝ አለ። እኔ የዘላለም ህይወት ነኝ አለ። እኔ የእንጀራ ነኝ አለ ወገኖቼ። እኔ የህይወት ውሃ ምንጭ ነኝ አለ። ከዚህ ውሃ የሚጠጣ ለዘላለም አይጠማም አለ ወገኖቼ። እኔ ከሰማይ የወረድኩ እንጀራ ነኝ፣ ከዚህ እንጀራ የሚበላ ከቶ አይሞትም አለ ወገኖቼ። ይሄ ነው፣ ኑ ወደዚህ ወደ ዘላለም ህይወት፣ ላትራቡ፣ ላትጠሙ፣ ላትቅበዘበዙ ወገኖቼ፣ ወደ ዘላለም ሲኦል እንዳትገቡ። አያችሁ፣ እግዚአብሔር ቃል ሲናገር ማርቆስ 9 ላይ ወገኖቼ፣ በዚያ ይላል በሲኦል ወገኖቼ እሳቱ አይጠፋም ትሉም አያንቀላፋም ይላል ወገኖቼ። አስባችሁታል? የማያንቀላፋ ትል፣ የማይጠፋ እሳት ነው ይላል። ስለዚህ ኑ ከዚህ አምልጡ። ይኸው ቃሉ በውስጣችሁ በአፋችሁ በቃሉ ቃሉ ቅርብ ነው ለእናንተ የሚለው እኮ ይህንን ነው ወገኖቼ። በቃ እስከ ዛሬ የተላለፍንበት ዘመን ይብቃን። አሁን እንወስን ወገኖቼ። እግዚአብሔር እድል ሰጥቶናል። ይህን እድላችን እንጠቀም። እግዚአብሔር ታግሶናል ወገኖቼ። አያችሁ፣ ብትጠብቅ አለው። ከዛ በኋላ የሚገርመው ነገር ዳሩ ግን ልብህ ወደ ኋላ ቢመለስና ባትታዘዝ፣ ለሌሎች አማልክት ለመስገድ ብትታለልና ብታመልካቸው በእርግጥ እንደምትጠፋ እኔ በዛሬው ዕለት እነግራችኋለሁ። ዮርዳኖስን ተሻግራችሁ ስትወርሱ ዘንድ በምትገቡባት ምድር ብዙ አትኖሩባትም። ወደ አማልክት አያችሁ፣ እግዚአብሔር ሲናገር እኔ ምስጋናዬን ለማንም ክብሬን ለማንም አልሰጥም የሚል አምላክ ነው። ከእግዚአብሔር የምናስበልጠው ነገር ወይንም ደግሞ ከእግዚአብሔር እኩል የምናደርገው ነገር ያ አምልኮ ነው፣ ያ ጣዖት ነው ወገኖች። ምንም ነገር ይሁን እግዚአብሔር አባታችን ስለሆነ፣ እግዚአብሔር አምላካችን ሆኖ፣ እግዚአብሔር አዳኛችን ሆኖ፣ እግዚአብሔር ቤዛችን ሆኖ፣ እግዚአብሔር ሰላማችን ሆኖ፣ ሌላ ነገር ሰላሜ ነው፣ ቤዛዬ ነው፣ መድኃኒቴ ነው፣ አባቴ ነው፣ አምላኬ ነው ብለን የምንለው ነገር ካለ ያ አማልክት ሆኖብናል። ስለዚህ እግዚአብሔር ደግሞ እኔ ቀናተኛ አምላክ ነኝ ያለ አምላክ ነው። ክብሩን ለማንም መስጠት አይፈልግም። ለማንም። አያችሁ፣ ዛሬ ማን ነው በልባችሁ የነገሰው? ማን ነው በአንደበታችሁ የነገሰው? ማን ነው በቤታችሁ የነገሰው? ማን ነው በሁለንተናችሁ ላይ የነገሰው? ጌታ ማን ነው በቤታችሁ? አምላክ ማን ነው በቤታችሁ? ያስቀደማችሁት፣ አንደኛ ያደረጋችሁት፣ ክብርን የምትሰጡት፣ ስግደትን የምትሰግዱለት፣ የምታመልኩት፣ የምትዘምሩለት፣ የምትሰብኩት ማን ነው? ከኔ በቀር አምላክ የለም እንዳለ እግዚአብሔር ራሳችሁን ጠይቁ ወገኖች። ለምን ህይወትም ሞትም ይኸው የእናንተ ምርጫ ነው። ከዛ በኋላ 19 ላይ ህይወትንና ሞትን በረከትንና እርግማንን አያችሁ፣ ህይወትንና ሞትን በረከትንና እርግማንን በፊትህ እንዳስቀመጥኩ ዛሬ ሰማይ ምድር ምስክሬ አድርጌ እጠራሃለሁ። እንግዲህ አንተና ልጆችህ በህይወት እንድትኖሩ ህይወትን ምረጥ። አያችሁ፣ ህይወትን ምረጥ ወገኖች። ህይወትን እኮ የሚጠላ ማንም የለም። ምርጫችን ህይወት ይሁን ወገኖች። ህይወት ደግሞ ክርስቶስና ክርስቶስ ብቻ ነው። በክርስቶስ ብቻ ነው ህይወትን ማግኘት፣ ህያው መሆን የሚቻለው። ለምን? እሱ ብቻ ስለሞተልን፣ እሱ ብቻ ደሙን ስላፈሰሰልን። አያችሁ። ስለዚህ ቤዛ ሆኖ ደሙን ያፈሰሰልን እኛን ሊያድነን ነው። በደሙ በኩል እኛ እንድንጸድቅ ነው። አያችሁ፣ አንደኛ ዮሐንስ ሲናገር የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ በዚህ ደም ነው መንጻት የምንችለው። በዚህ ደም ነው መቀደስ የምንችለው። አያችሁ። ስለዚህ ይህንን ክርስቶስ ለእኛ እንደሞተ፣ እንደተሰቀለ፣ በሦስተኛው ቀን እንደተነሳ አምነን ተቀብለን ልጆቹ ነው። አያችሁ፣ አሁን ብዙዎቻችን እግዚአብሔር ፈጣሪያችን ነው እንጂ ለሁሉም እግዚአብሔር አባት አይደለም። ለምን ብትሉ ዮሐንስ ወንጌል ምዕራፍ 1:12 ሲናገር ለተቀበሉት ነው የሚለው። አያችሁ፣ በስሙ ለሚያምኑትና ለተቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ይሄ ስልጣንም በፍቃዳችሁ ነው የምትቀበሉት። የኢየሱስን ክርስቶስ እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ፈጣሪያችሁ ነው፣ ግን አባታችሁ አይደለም። ምክንያቱም ይሄ የልጅነት ስልጣን በማመን የሚገኝ ስልጣን ነው። አያችሁ፣ በስሙ ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስትሾሙት ነው የልጅነትን ስልጣን የምታገኙት። አያችሁ፣ ከመንፈሱ ዳግም ስትወለዱ የልጅነትን መንፈስ የምትቀበሉት። አያችሁ፣ አባ አባ ብለን የምንጠራበትን የልጅነትን መንፈስ ሰጠን፣ የፍርሃት አልተሰጠንም። ስለዚህ ወገኖች ይህንን አምላክ አባታችሁ አድርጉት፣ ፈጣሪያችሁን አባታችሁ አድርጉት። ክብር ለእግዚአብሔር ይሁን። ብዙ ጊዜ ጌታን ተቀበል ምናምን ሲባል ከየት ነው የምቀበለው ምናምን ብዙዎች ይቀላሉ፣ ብዙዎች ያፊት ግን መጽሐፍ ቅዱሳዊ ነው። በስሙ ለሚያምኑት ለተቀበሉት የእግዚአብሔር የሆኑ ዘንድ ስልጣንን ሰጣቸው፣ የልጅነት ስልጣን። አያችሁ፣ ያለዚያ ግን ፈጣሪያችሁ ነው፣ ግን አባታችሁ አይደለም። ኢየሱስ ክርስቶስ ጌታ ነው። ይሄ ደግሞ ከባድ ነው ወገኖቼ፣ በእውነት ከባድ ነው። ምናልባት እናንተ አባቴ ነው አምላኬ ነው እንደምን ልትሉ ትችላላችሁ፣ ግን ይሄን ስልጣን ግን አልተቀበላችሁም። በስሙ ካላመናችሁ፣ እንደ ግል አድርጋ ያላችሁ ካልተቀበላችሁት። ስለዚህ ምን አለ እዚህ ጋር? ህይወትን ምረጥ፣ ይኸውም አምላክ እግዚአብሔርን እንድትወድ ቃሉን እንድታደምጥና ከእርሱ ጋር እንድትጣበቅ ነው። ከማን ጋር? ከእርሱ ጋር እንድትጣበቅ፣ ከእርሱ ጋር እንድትወዳጅ፣ ከእሱ ጋር የልጅነትና የአባትነት relation እንዲኖርህ ነው አለ። ከዛስ በኋላ ምክንያቱም እግዚአብሔር ህይወት ነው። ሃሌሉያ አሜን። እግዚአብሔር ምንድን ነው? ህይወት ነው። ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ ሊሰጣቸው በማለላቸው ምድር ረጅም ዕድሜ ይሰጣል። እግዚአብሔር ህይወት ነው። አያችሁ፣ እግዚአብሔር ሰላም ነው፣ ፍቅር ነው፣ እረፍት ነው። ወገኖች ከእርሱ ጋር መጣበቅ፣ እንደ ልጅና እንደ አባት ሁልጊዜ ፊቱን መፈለግ፣ እሱን መሻት፣ በፊቱ መንበርከክ፣ እሱን ማምለክ። አያችሁ፣ ለእርሱ ባሪያ ሆነን እንድንገዛለት ያን ህይወትን። ዛሬ ምርጫችሁ ምንድን ነው? ማን ነው ሁለንተናችሁን የተቆጣጠረው? ማን ነው በየዕለቱ በየቀኑ የምትሰግዱት የምታመልኩት? ጠዋት፣ ቀን፣ ማታ፣ ሌሊት፣ ምሽት፣ በየቀናቶች በየሳምንታቶች ማን ነው የምታነግሱት በልባችሁ? ማንን ነው የምታከብሩት በህይወታችሁ? ወገኖቼ ለማን ነው እውቅና የምትሰጡት በህይወታችሁ? ማን ነው የረዳችሁ ሲባል ማን ብላችሁ ነው የምትናገሩት? ዮሐንስ ምዕራፍ 1:3 ላይ ሲናገር ሁሉ በእርሱ ሆነ ይላል፣ ከሆነውም አንዳችም ያለ እርሱ አልሆነም ይላል። የሚገርማችሁ ነገር እኔ ይገርመኛል አንዳንዴ ልጅ ወገኖቼ የእግዚአብሔር ስጦታ ናቸው ተብሎ ተጽፏል። የመዝሙረ ዳዊት ምዕራፍ 103 ላይ ምናምን አስባችሁታል። አንዳንዴ ልጆችን የሚሰጥ እግዚአብሔር ብቻ ነው። ልጅ የእግዚአብሔር ስጦታ ነው፣ የሆድን ፍሬ የእርሱ ዋጋ ነው ይላል ወገኖቼ። ልጅን ከእግዚአብሔር ተቀብለን እንትና ሊሰጠችኝ እንትና ሊሰጠችኝ ለእንትና ተስዬ ወገኖቼ፣ እግዚአብሔር በዚህ ቀናተኛ አምላክ ነው። ልጅን በማህፀን ውስጥ የሚፈጥር እግዚአብሔር ነው። የእሱ ስጦታ ለምንድን ለሌላ ሰው የምንሰጠው? ይሄ ክብሩ የእግዚአብሔር ክብሬ ለማንም አልሰጥም አለ ወገኖቼ። አያችሁ። ስለዚህ ጣዖት የሆነብን ነገር አለ። ሁሉ በእርሱ ሆነ፣ ከሆነም አንዳችም እኮ ነው የሚለው፣ አንዳችም ያለ እርሱ አልሆነም። ሁሉን የሚያደርግ እኔ እዚህ ጋር እንድናገር አሁን የረዳኝ እግዚአብሔር ነው። አያችሁ፣ ማየት፣ መቆም፣ መነሳት፣ መቀመጥ እግዚአብሔር ነው። ስለዚህ ይህንን ይፈልጋል እግዚአብሔር በህይወታችን ልናነግሰው፣ በእያንዳንዷ moment እሱን እንድናመልከው፣ እውቅናውን ለእሱ እንድንሰጥ፣ ተፈጥሮን እያየን ራሳችን እያየን በእሱ አፈጣጠር በእሱ አሰራር እንድንደነቅ እንድንገረም ይፈልጋል እግዚአብሔር። ክብር ለአምላካችን ይሁን። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስም እናመሰግናለን። በእውነት አንተ በምክር ድንቅ መልካም አምላክ ነህና በኢየሱስም እናመሰግናለን። በእውነት ዛሬ ህይወትንና ሞትን ምረጡ ብለሃል አባ። በዚህ በኢየሱስም ወደ ህይወት መንገድ መተን በአንተ ማረፍ አንተን ብቻ በሕይወታችን ማንገስ ማክበር እንዲሆንልን በክርስቶስ ኢየሱስ። ይሄው ከየት ልምጣ ቃሉ እንዳትሉ ቅርባችሁ ነው። በአፋችሁ በልባችሁ ውስጥ አለ እንደሚ ሰምተናል። ቃልን የሕይወት መንገድን የመዳን መንገድን አባ ሰምተናል። ዛሬ ግን በክርስቶስ ኢየሱስ ይህን ውሳኔ ወስነን የልጅነትን ስልጣን እንድናገኝ የልጅነትን ስልጣን እንድንቀበል በኢየሱስ በውሳኔያችን ላይ እግዚአብሔር ጣልቃ ገብተህ እንድትረዳቸው እንድታግዛቸው በኢየሱስም እኔ ጸለይኩ። ይህን ውሳኔ እንዳይወስኑ የሚገዳደራቸው የሚሟገታቸው በኢየሱስ ክርስቶስም ወደኋላ እንዲሉ የሚፈልጋቸው ጨለማ የተመታ ይሁን። አባቱ አንተ የፍቃድ አምላክ ነህ። ፈቅደን ወደን እንድንከተል ዘንድ በኢየሱስ ስምና ስልጣን እርዳን። እህት ወንድሞችን በያሉበት ቦታ ሁሉ እግዚአብሔር ይሄን ውሳኔ እንዲወስኑ በክርስቶስ ኢየሱስ ጸጋ ይርዳቸው፣ ጸጋ ይደግፋቸው። በእውነት ይህን ስለምታረግ ተባረክ። የታመሙ ይፈወሱ፣ የወደቁ ይነሱ፣ ያዘኑ ይጽናኑ። በልዩ ልዩ ጭንቀት ውስጥ መከራ ውስጥ ያሉ ከመከራቸው በኢየሱስ ስም ይረፉ። አባቶ ስለ ሁሉ ተባረክ። በምድራችን በኢትዮጵያ ላይ እጅግ ክንድ ጣት ይገለጥ። ከፍ በል። እንወድሃለን። በምትወደው ልጅ በክርስቶስ ኢየሱስ ስም ለዓለም ለዘላለም አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ተባረኩ፣ ተከናወኑ።